አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የተውበት እንባዎች ከተሰኘው መጽሐፍ በአዲስ ርዕስ መጥቻለሁ። ሳራ። የትራፊክ ቀይ መብራት፣ መንገዱ በመኪናዎች ተሞልቷል። የቀጠሮ ሰዓት ሊደርስ ጥቂት ደቂቃዎች ብቻ ነበሩ የቀሩት። ይህ የትራፊክ መብራት ምን ነው በጠፋ፣ በጣም ረዥም ነው። ምን ነው የመጀመሪያ ረድፍ ላይ ሆኜ በነበር አቋርጬው ነበር የሚሄደው። ሴኮንዶች በዝግታ ነው የሚሄዱት። ልክ እንደ ደቂቃ ሆኖብኛል። እረ እንደውም እንደ ሰዓት ሆኖብኛል። አንዴ ወደ ሰዓት፣ ሌላ ጊዜ ደግሞ ወደ ትራፊክ መብራት እመለከታለሁ። አረንጓዴው መብራት በራ። የመኪናዬን ክላክስ ተጫንኩት። ሰውን ሁሉ ረበሽኩት። መኪናዬን አንቀሳቀስኩ። የመጀመሪያውን አለፍኩት። ከሁለተኛው ጋር ልጋጭ ተቃረብኩ። መኪና ነዳዴ ሰውን ሁሉ ያስደነገጠ ነበር። ልፈጥን ሞከርኩ፣ ነገር ግን አልቻልኩም። ጊዜው አልፏል። ቀጠሮ አምልጦኛል። ጓደኞችን አላገኘኋቸውም፣ ቀድመው ሄደዋል። እሺ አሁን ወደ የት ነው የሚሄደው? ዋለልኩኝ፣ በረዥሙ ተነፈስኩኝ። ምን ነው የሚሄዱበትን ቦታ ባውቅ ኖሮ ብዬ ተመኘው። መኪኖች በእርጋታ እየተጓዙ ነው። ማሰብ ጀመርኩ። የሌላ መኪና ክላክስ ከሀሳቤ አነቃኝ። ወደ መኪናው ባለቤት በቁጣ ተመለከትኩ። በእጄ ወደ እሱ እያመለከትኩ ከደቂቃዎች በፊት እንዴት እንደነበርኩኝ በመርሳት ትንሽ ተረጋጋ፣ አትበር አልኩት። ሌሊቱን በቤቴ ማሳለፍ ወሰንኩኝ። ጥሩ ሀሳብ ነው። ብቸኛዋ ልጄ ታማለች። ተመራጩ ከእሷ ጋር ብሆን ነው አልኩኝ። ቪዲዮ ቤት ፊት ለፊት መኪናዬን አቁሜ ወደ ቪዲዮ ቤት ገባሁኝ። በርካታ ፊልሞችን መርጬ ያዝኩኝ። ወደ ቤት ሄድኩኝ። በሩን እንደከፈትኩኝ ሚስቴን ጠራኋት። ኩኪስና ሻይ እንድታቀርብልኝ አዘዝኳት። ወደ ክፍሌ ገባሁ። እንዴት አይነት ኮስታራ ሚስት ናት! በየጊዜው አህመድ አላህን ፍራ ትለኛለች። ነገር ግን ለዚህ ንግግር ስሜቴ እስኪደነዝዝ ድረስ ይህንን ቃል ለምጄዋለሁ። ነገር ግን እሷ ታዛዥና መልካም ሚስት ነበረች። ይህን እኔን ለማስደሰት ብላ ትቸገራለች። ኮኪዝና ሻይ ይዛ ገባች። ከፊት ለፊት ሆና ፈገግ አለች። ከጓደኞች ጋር ሌሊቱን ማሳለፍ ሰልችቶህ እቤትህ ማደር እንደፈለግ ጥርጥር የለውም አለችኝ። አዎ ነይ ተቀመጭ አልኳት። ደስ አላት። ልትቀመጥ አሰበች። ወደ ቴሌቪዥኑ ቪዲዮውን ሄድኩና በጣም የሚጮኸውን ሙዚቃ ከፈትኩኝ። ሚስኪኗ ሚስቴ አቀረቀረች። አህመድ ሆይ አላህን ፍራ ብላኝ እየተቆጨች ሙዚቃውን ላለመስማት ከክፍሉ ወጣች። በክፍሉ ውስጥ የሙዚቃውን ድምፅ ጨመርኩት። ሙዚቃው ጩኸትና ሳቅ፣ ሻይን መጠጣት፣ ኮኬዜን መብላት ጀመርኩኝ። ሁለቱም አይኖቼ በቴሌቪዥኑ screen ላይ ፈጠዋል። የመጀመሪያው CD track አለቀ። ሁለተኛው ጀመረ። ሰዓቱ እኩለ ሌሊት አልፎ 9 ሰዓት ይላል። በድንገት የበሩ መክፈቻ በቀስታ ተንቀሳቀሰ። ጮህኩኝ። ምንድን ነው የምትፈልጊው? መልስ አልሰማሁም። በሩ ተከፈተ። የታመመችው ልጄ ገባች። ሁኔታው አስደነገጠኝ። ትንሽ ዝም አልኩኝ። ምንም አላወራሁም። ልጄ ወደ እኔ ቀረበችና በተረጋጋ መንፈስ ተመለከተችኝ። ከዚያም እንደዚህ አለችኝ፣ አባቴ ሆይ አላህን ፍራ። ወጣችና በሩን ዘጋችው። ጠራኋት። ሳራ ሳራ። መልስ አትሰጥም። ተከትያት ወጣሁ። እውነት አልመሰለኝም። ይህቺ የኔ ሕፃን ልጅ ናት። እነሱ ያሉበት ቤት በር ከፈትኩኝ። ወደ ፍራሿ ሄድኩ። እናቷ እቅፍ ውስጥ ተኝታ አየኋት። ወደ ነበርኩበት ክፍል ተመለስኩኝ። ቴሌቪዥኑን ዘጋሁት። የልጄ ድምፅ ቤቱን ሞልቶታል። አባቴ ሆይ አላህን ፍራ፣ አላህን ፍራ። መላ አካላቴን ነዘረኝ። ከራሴ ላይ ላብ መፍሰስ ጀመረ። ምን እንደነካኝ አላውቅም። ስመለስ ስመለስ ድምጿን እንጂ ሌላ አልሰማሁም። መልኳን እንጂ ሌላ ላይም። ንግግሯ ከረዥም ጊዜ በፊት በልቤ ላይ ተጋፍሮ የነበረውን ግርዶሽ ሰንጥቆ ገብቷል። ሶላት ትቻለሁ። ወንጀል ነው ስራዬ። ሲጃራ፣ ሐሺሽ፣ የብልግና ፊልሞች ማየት። ልጄ ከተኛሁበት አነቃችኝ። የልብ ትርታዬ ፍጥነቱ ጨምሯል። ሰውነቴ መሬት ላይ ያሳረፍኩት። ለመተኛት ሞከርኩኝ፣ ግን አልቻልኩም። ጊዜው በፍጥነት ሄዷል። ያሳለፍኳቸውን የህይወቴ ምስሎች በአይን ህሊና ያደረደርኳቸው እያንዳንዱ ምስል ጋር አባቴ ሆይ አላህን ፍራ፣ አባቴ ሆይ አላህን ፍራ የሚለውን የልጄን ድምፅ በተደጋጋሚ ሲያቃጭልብኝ እሰማለሁ። በዚህም መሀል እያለሁ የሱብሂ አዛን ተሰማ። ጎኔና ጎኔ ተንቀጠቀጠ። መላ ሰውነቴ ተርገፈገፈ። ንዝረት በሰውነቴ ውስጥ ሰርጾ ገባ። ሙአዝኑ አሶላቱ ኸይሩ ሚነ ነውም፣ ሶላት ከእንቅልፍ በላጭ ነው እያለ ይደጋግማል። እውነት ብለሃል፣ ከእንቅልፍ ሶላት ይበልጣል አልኩኝ። አህ ይህ ሁሉ አመት ተኝቼ ነበር። ውዱእ አድርጌ ወደ መስጂድ ወጣሁ። በመንገዱ ላይ ተጓዝኩኝ። መንገዱ ግን ልክ እንደማላውቀው ሆነብኝ። የሱብሂን የነፋስ ሽውታ እስከ ዛሬ የት ነበርክ እያለ የሚወቅሰኝ ይመስለኛል። ወፎች በመጨረሻ የነቃኸው እንቅልፋም እንኳን ደህና መጣህ የሚሉ ይመስላሉ። መስጅዱ ገባሁኝ። ሁለት ረካት ሰግጄ ቁርአን ለመቅራት ተቀመጥኩኝ። ሳነብ ተንተባተብኩኝ። ከዚያም ጊዜ ጀምሮ ቁርአን ቀርቼ አላውቅም። ቁርአን ይህን ያክል ዓመታት ለምን ራከኝ? የጌታህ ቃል አይደለሁም ብሎ እንደሚጠይቀኝ ተሰማኝ። ሱረቱል ዙመር ላይ እንዲህ የሚለውን አንቀጽ ደጋግሜ መቅራት ጀመርኩ። በላቸው እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአታችሁን በሙሉ ይምራል። ዙመር 53። በጣም ይገርማል። ሁሉም ወንጀል ጌታችን ለእኛ እንዴት አዛኝ ነው። ቁርአን እየቀራሁ መቀጠል ተመኘሁ። ነገር ግን ሙአዝኑ ኢቃማ አደረገ። ለቅጽበት ያህል ባለሁበት ደንዝዤ ቀረሁ። ከዚያም ከሰዎች ጋር ወደፊት ተቀደምኩኝ። ሶፋ ላይ ቆምኩኝ። ልክ እንደ እንግዳ ነበርኩኝ። ሶላት ጨረስኩ። ፀሐይ እስክትወጣ ድረስ እዛው መስጂድ ቆይቼ ወደ ቤቴ ተመለስኩ። የቤቴን በር ከፈትኩኝ። እይታዬን ሚስቴ ላይ አደረግኩኝ። ተኝተዋል። ተውኳቸውና ወደ ስራ የወጣሁ። ወደ ስራ በጠዋት መሄድ ልምድ አልነበረኝም። በጠዋት በመገኘቴ ጓደኞቼ ተደናገጡ። ፌዝ በተቀላቀለበት መልኩ እንኳን ደስ አለህ ይሉ ጀመር። ንግግራቸው ምንም አልመሰለኝም። ኢንሻአላህ በክፍል 2 እንገናኝ። ውዶቼ like፣ share፣ subscribe በማድረግ አበረታቱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።